ያልፋል አይደል?
አዎ።
እንዴት?
ትላንት እንዳለፈው።
ያልፋል።
ወገን ትግሉን ተቀላቅለናል። ምን መሰላችሁ? ትላንትና ስለ ከተማ ልጅ፣ የከተማ ልጆች የገጠር ልጅ ምንም ከመሰላቸው ምናምን ምናምን እያሉ live ላይ እነ ሳራ ሲያወሩ ሰማዋቸው። በመጀመሪያ ደረጃ እኛ የከተማ ልጆች ለምንም ነገር ብርቃችን አይደለም፣ ምንም ነገር ቢሆን ማለት ነው። ለብልግናው እያየን ነው ማን እንደሚብስ። እኛማ አንገታችንን ደፍተን ባላየ እያለፍን ነው፣ እያየንም እየሰማንም ነው። Okay፣ ምን ለማለት ፈልጌ ነው? ትላንትና እሙሟን ይዞ 100,000 ብር ጠየቃት ስለተባለው አፍላ ፍቅር ላይ ስለሚሰራው ዴቭ ስለሚባለው ልጅ ልነግራችሁ ፈልጌ ነው። እሙሟ የተያዘባት ልጅ ባንቺ ትባላለች። ባንቺ ነው፣ ታውቋታላችሁ ሁላችሁም። እንደው እኔስ ማዳም አስገድደኝ ነው ጸጉሬን የምሸፍነው እንጂ ቆንጆ ጸጉር ነበረኝ በእውነት። ከዛ እዚህ ድረስ ጸጉሯን ሸፍናለች፣ ሂጃብ ታደርጋለች፣ አንገቷንም እንደዚህ ለመድኃኔዓለም ክብር ስትዘምር ነው የምትውለው፣ ስታሸበሽብ ማለት ነው። እንዴ እንደዚች አይነት ልጅ ምን ስትሆን እነሱ ተቀበሏት? ጓደኛ አምና ምናምን በየትኛው በአሁኑ ሰዓት ቲክቶክ ላይ ያወቃችሁት ጓደኛ አምናችሁ ትሄዳላችሁ? የተደበቀ ትንሽዬ ሰይጣን ውስጥ ስላለ ነው እንጂ ማለት ነው። አነሳስቷል። ከዛ በኋላ ወገኖቼ ሄደች ተቀበሏት። ይሁን እሺ ትሄድ። ከዛ የገባች ቀን over ነው ጣሏት። ማታ ይታያችሁ ያቺ ልጅ አሁን ከነ ሂጃቧ ነው ከነ ነጠላዋ ነው የሄደችው ጭፈራ ወይንስ አውልቃ ነው? እኔ ጥያቄ። ሄደች፣ ጠጡ፣ አሰከሯት አሉ። አጠጧት። እሷ አታውቅም አሉ፣ አጠጣም አሉ፣ አሰከሯት አሉ። የሆነ ነገር ጨምረው ወይንም እንዲሁ በመጠጥ አሰከሯት። እሷ ምን ታውቃለች ምስኪን። ከዛ ሰክሯታል፣ ይዟት ይመጣሉ። ሴቶችም አሉ አብረው ከሱ ጋር ከልጁ ጋር። እዛ በቃ ፎቶ የሚያነሷታል፣ ቪዲዮ የሚቀርጿታል። እንደው መለመለዋን አሉ ሙሟን ይዙና ተመለሰች አሉ። ማዳም ቤት ናት። ማዳም ቤት አይደለችም። ማዳም ቤት አይደለችም። ሀበሻ ቀሚስ ከእናንተ ጋር ነው የምትሸጠው ከነሳራ ጋር አይተናል። አሁንም እዛን መሰረው የሰውየውን ሱቅ ስም መጥራት ስላልፈለግኩ ነው፣ በእንደዚህ አይነት ጉዳይ ማለት ነው። እና ማዳም ቤት ነው ያለችው የምትሉት ነገር ማዳም ቤት አይደለችም፣ አይደለችም። ማዳም ቤትማ ብትሆን ኖሮ ጠርታችሁ guest ላይ አስገብታችሁ ምን ስትሄደሽ ተገናኘሽ፣ እንዴት ትጠጫለሽ፣ አንቺ መንፈሳዊ ሰው አይደለሽ ብላችሁ ታፋጥጧት ነበር። ቲክቶከሮች በጣም ነው የሚተባበሩት። የራሳቸው ሰው ስለሆነች ነገሩን አርገው ከጨረሱት በኋላ አመጡት። ልጁ ሲያዝ እንትና ልጅቷ መድኃኒት ጠጥታ እንትን ክሎሮክስማ በተጠጣ ኖሮ ምላሷ ተበጣጥሶ አንጀቷ ተበጣጥሶ በእንትን ይወጣል ነበረ በሰገራ መልክ እውነት። እና ከመዳም ቅመሞች ላይ አንሱ ራሳቸው። ቲክቶከሮች በጣም ነው የምትተባበሩት ለምታውቁት ሰው ሲሆን፣ ሌላ ሰውማ ቢሆን ይሄኔ አውጥታችሁ እንደዚህ ነበር የምታበጥሯት ሌላ ሰው ብትሆን ኖሮ። እና ምንላችሁ ነው እዚህ ቲክቶክ ላይ ያሸበሸበ ሰው ሁላ ይህ ሲዘምር ዋለ እያንዳንዱ ነጠላ ለብሶ ፀጉሩ ሸፍኖ እግዚኦ እግዚኦ ሲል የሚውል ሰው እንዳታምኑ እንዳታምኑ። ንጹሕ ልጅ ብትሆን እዚህ ደረጃ አትደርስም ነበር። ልንገራችሁ እንዴን የከተማ ልጅ የገጠር ልጅ ሲያገኝ እንደዚህ ያታልላል ምናምን። እኛ ምንም ምናችንም የከተማ ልጅ ሲጀምር እንደዚህ አይነት ነገር ብርቁ አይደለም። ልንገራችሁ ይህ ታዋቂ ሰው ምናምን ጋር መታየት፣ እንደውም ታዋቂዎች የከተማ ልጅ ይፈልጋሉ። አይገርማችሁ? እኛ አንፈልጋቸው። ወደ ከተማ ልጅ ጋር የምትለጠፉት ነገር በጣም ነው የሚያስገርመኝ። እኔ አትለጠፉ። ባለጌ ናት፣ ባለጌ ባለጌ ስለሆነች ጭፈራ ቤት ሄደች፣ እሙሟ ተያያዘባት። ካላስ ወደ እኛ እንትን አትበሉ። ማሰላማ
ዘንድሮ እኮ guys፣ ዘንድሮ እኮ ተያይዘን ጨልለናል ልምላችሁ እኮ በምክንያት ነው። ሰላም ሰላም፣ እንዴት ናችሁ የቲክቶክ ነዋሪዎች አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ድንገት በጠዋት ግብት ይህንን post አየሁት ማለት ነው። እንከተልሻለን ይላል ማለት ተግባሩ ትክክል ነው ማለት ነው። እያበረታታችሁ ነው ይሄን ነገር ማለት ነው ወይንስ ታዋቂ ስለሆነች ነው? በመዳም ቤት ያለች አንዲት ቅመም ይሄን ነገር ብሰራው እመኑኝ በቪዲዮ ወጥታ የተፈጠረውን ነገር እንድታወራ፣ ማን እግርሽን ክፈቻለሽ፣ ማን እዛ ቦታ ሄጃለሽ ነበር የምትባለው። አይተናል እኮ ብዙ እህቶቻችን።
ይሄ ሲሆን ግን ተሸፋፈነ፣ ተደባበቀ። ተው እንጂ ነጭ ነጯን እናውራ። ነጭ ነጯን። ወንድ ልጅ ብቻ ጥፋት የለበትም። ሴቶችም የምትገኙበትን ቦታ ምረጡ። ማንም አስገድዶኝ የሆነ ቦታ የሚወስደኝ ሰው የለም፣ እኔ ካልፈለግኩ ማለት ነው። ምናልባት በታክሲ ታግቼ ከሆነ አዎ። ከዛ ውጭ ግን ወድጄ ፈቅጄ አብሬ ተዝናንቼ አብሬ የሆነ ነገር አሳልፌ መጨረሻ ላይ በሰው አልፈርድም። ተግባባን። አንዳንድ ጊዜ የምትከተሉትን የምትደገፉትን ነገር ለዩ፣ ምረጡ። እውነቴን ነው የምነግራችሁ። እንዴ ዝሙትን አታስፋፉ guys። ምን እየሆናችሁ ነው ያላችሁት? ትውልዱን አትግደሉ። እኔ ለምን በቃ ከሆነ በኋላ ደግሞ የሚፈጠረውን ነገር ተቋቁሞ የሰው ልጅ ራሱን እስከ ማጥፋት ደረጃ መድረስ የለበትም። ሲቀጥል ደግሞ እኔ ጥያቄ የሆነብኝ ነገር አለ። ሲቀጥል ደግሞ ክሎሪክስ ጠጥታለች ተብሎ ነበር አይደለ? ትናንትና ይሁን ከትናንት ወዲያ አዲስ ቪዲዮ አለ። የቆየ ቪዲዮ ነው የተፖሰተው ወይንስ ክሎሬክሱ የነፈሰበት ነው? እውነቴን ነው። እኔ ግራ ስለገባኝ ነው። Serious፣ እኔ አትፍረጂ እንዲህ አትበይ ምናምን አትበሉኝ። ምክንያቱም ከክሎሬክስ የተረፈ ጨጓራ ሰው አይሆንም። ስለዚህ የሁለተኛ ሞት አትሙቱ። መጀመሪያ አታድርጉት። መጀመሪያ እውነቴን ነው የምነግራችሁ፣ አታድርጉት። ከሆነ በኋላ ደግሞ ራሳችሁን ቆንጠጥ አድርጋችሁ ሌላውን አስተምሩ። ሲቀጥል ደግሞ famous ስለሆነ ሸፈንፈንፈንፈን ወንድ ላይ no። እኔ በዚህ በኩል ከወንድ ጎን እቆማለሁ። ወንዶች ካልሄዳችሁባቸው አሉ፣ መጥፎ አሉ፣ የሉም አልላችሁም። ፈልገው እናንተን አሳደው ህይወታችሁን ለመስበር የሚሞክሩ፣ አብዛኛው ግን በራሳችን ስህተት የምናመጣው ነገር ነው። አንድ ወደን ፈቅደን፣ ሁለት ደግሞ እነሱን የሚያሳስት ቦታ በመገኘት ነው ይሄ ነገር የሚከሰተው። ስለዚህ መጀመሪያ ራሳችንን እናጽዳ፣ የምንደግፈውን ሀሳብ እንወቅ ነው። Follow አድርጎ ወዳችኋለሁ። ደግሞ ረስቸው ቤተሰብ 15,000 ገብተናል። Thank you፣ ከልብ ነው የማመሰግነው። 15,000 ቤተሰቦች ወዳችሁ ፈቅዳችሁ ከኔ ጋር ስላላችሁ ማለት ነው። መልካም ጊዜ።